ብርሃን ተሞላ የኔ ዓለምማ፣ አልፈራም ነገን እንዳምና ጎን ያለህና፣ በፍቅርህ ከፍ ያደረከኝ እንደ ደመና።
አሁን ማወቅ ነው የምፈልገው። ወላሂ ምን አድርገሽ
አሁን ምን እንዳደረግሽ በእግዚአብሔር፣ ወይኔ ወይኔ፣ በመድኃኒዓለም ምን አድርገሽ ነው? ምን ብለሻቸው ነው?
ያው በቃ ሀዘናቸውን ማየት አልችልም። እኔ ደስታቸው ነው ሁሌ።
እሺ እኔ እንዴት አረግሽው? እንዴት አረግሽው? በምን ጥበብ ነው ያረግሽው?
ያው በቃ መጣሁኝ ቀጥታ ቤት ቤታችን ነው የሄድኩትኝ።
እኮ ትልልቅ ሰው ይዞት ነበር እኮ ጉዳይ፣ ወላሂ ይዞት ነበር። ወይስ እነሱ ባሳኩበት ነው የገባሽው?
አይ አይደለም፣ እኔ የራሴን መንገድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ውዶችዬ በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። ሁላችንም ለሀገራችን በየሃይማኖታችን በዱዓ እንበርታ። አላህ ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦቼ like፣ share በማድረግ አበረታቱኝ። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሁሌም ቢሆን አብሮነታችሁ አይለየኝ እላለሁኝ። ዛሬ ይዤላችሁ የመጣሁት ስለ ፍቅርና ስለ ፉፉ ይሆናል ማለት ነው። እንግዲህ ያው ፉፉና ፍቅር በፊት normal ጓደኛ ነበሩ። አሁን ግን ጓደኝነትን ወደ ፍቅር ቀይረውታል። ነገር ግን ያው በአንዳንድ ምክንያቶች ቤተሰብ ከልክሏቸው ነበረ። አሁን ደግሞ ዛሬ ያው ተፈቅዶላቸዋል ማለት ነው። ደስ ይላል። ያው ፍቅር ከባድ ነው፣ ግን ቢሆንም ደግሞ እኔ የመሰለኝን አስተያየት ልሰጥ ነው የመጣሁት ማለት ነው። ከፍቅር ከምንም በላይ ደግሞ ሃይማኖት ይቀድማል። ሁለታቸውም የተለያየ ሃይማኖት ነው ያላቸው። እንግዲህ ወደ ማንኛው እንደሚሄዱ አላሁ አለም። ግን ያው በሃይማኖታችሁ ትክክለኛውን መንገድ አጥንታችሁ ተምራችሁበት አንደኛችሁ ብትመጡ ደስ ይላል ማለት ነው። ምክንያቱም ተቃራኒ ሃይማኖት በአንድ መኖር አይቻልም። ሃይማኖታችን በፍጹም አይፈቅደውም ማለት ነው። በቀረ ደግሞ ሌላው በፍቅር እንደዚህ መኖራችሁ በጣም ደስ ይላል። እንግዲህ ከአሁን በፊት ፍቅርም በፍቅር ልቧ ተሰብሮ ነበር። ከአሁን በፊት የኔ በነበራት የፍቅር ግንኙነት ልቧ ተሰብሮ ነበረ። አሁን ግን ደግሞ ጥሩ ህይወት እንደሚኖራችሁ ተስፋ አደርጋለሁኝ። ግን ቢሆንም ደግሞ ሃይማኖታችሁን መጀመሪያ ለሃይማኖት ቅድሚያ ብትሰጡ ነው የሚሻለው ማለት ነው። ሁሉም ነገር አላፊ ነው። ገንዘብም ሁሉም ነገር ቀሪ ነው። ነገ ጠዋት ይዘነው አብሮን የሚሄደው ስራችን ነው። ስለዚህ በሃይማኖታችሁ በኩል ግን በጣም እንትን ያስጠላል ማለት ነው። ምክንያቱም ሁለት አይነት ሃይማኖት ኑሮ እንደ በአንድ የሚኖር አይመስለኝም እንደኔ ማለት ነው። እንግዲህ አንተ ደግሞ ወንድ ነህ አይደል? አንተን ሙስሊም መስሎኛል እኔ ሲመስለኝ ማለት ነው። እንግዲህ በሃይማኖታችሁ አንድ ውሳኔ መወሰን አለባችሁ። በእርግጠኛ በሰው ህይወት የሚገባን ነገር የለም። ግን ደግሞ አንዳንድ ሰው በምክርም የሚመለስ አለ። እናንተም ደግሞ በ comment ሀሳብ አስተያየታችሁን አስቀምጡ። ሌላው ነገር ደግሞ ጓደኛቸው በጣም ተመችታኛለች። ምክንያቱም በሁለታቸው በኩል ያለውን ክፍተት በቤተሰብ በኩል ያው ፍቅራቸውን አትቀጥሉም የሚል ቅሬታ ተነስቶባቸው ነበረ። ጓደኛቸው ግን ከሁለቱም ጎን ሆና አግባብታ አስረድታ ያው በአንድ እንዲቀጥሉ አድርጋቸዋለች ማለት ነው። እንደዚህ አይነት መልካም ጓደኛ፣ ብዙ መጥፎ ጓደኛ እንዳለ ሁሉ ብዙ ደግሞ መልካም ጓደኛዎች አሉ። ስለዚህ ጓደኛቸውን በጣም አድንቄታለሁ። ምክንያቱም በአሁኑ ሰዓት የሚያራርቅ እንጂ የሚያቀራርብ ሰው የለም። ጊዜያችን ተበላሽቷል። በ social media ም እያየነው ነው። አብዛኛዎቹ እንደውም በፍቅር በደስታ የሚኖሩትን ሰዎች በመሀላቸው ጣልቃ በመግባት የሚያጣሉ የሚያለያዩ ነው የምናየው ማለት ነው። እንደውም እንደዚህ ከስንት አንድ መልካም ጓደኛ አለ እና በቀጣይ ደግሞ በሃይማኖታቸውን ጉዳይ ብትመክሪያቸው ደስ ይላል ማለት ነው። ሌላው ነገር ግን በጣም ነው ደስ የሚለው ያላቸው እንትን።
ኢንሻአላህ አላህ ወደ ትክክለኛው መንገድ ቢያመጣችሁ ደስ ይለኛል። ያኔ በሃይማኖታችሁ በአንደኛችሁ ሰው የምርጫውን ነው። በእርግጥ እናንተ በሰራችሁት ወንጀል እኛ አንጠየቅበትም፣ እኛ በሰራነው ወንጀል እናንተ ትጠየቁበትም። ግን ቢሆንም ደግሞ አንድ ሰው ወደ ያልሆነ ቦታ ወይም ወደ ያልሆነ ነገር ሲሄድ ያው መምከር ግድ ይለናል ማለት ነው። በተለይም ደግሞ በሃይማኖታቸው ጠንከር ያላችሁት ማለት ነው። በሃይማኖት ብዙ የሚያስተምሩ አሉ። ስለዚህ በሃይማኖታችሁ ጉዳይ ግን ብታስቡበት መልካም ነው። ሌላው ነገር ግን አላህ ፍቅራችሁን ይጨምርላችሁ፣ መጨረሻችሁን ያሳምርላችሁ። በጣም ደስ ይላል። እንግዲህ ፍቅርም ደስ ብሏታል። ያው እሱም ደግሞ በጣም ነው ደስ ያለው። ምክንያቱም ያ አብራችሁ ተላምዳችሁ እንደዚህ አብራችሁ አትቀጥሉም አይሆንም ስትባሉ በጣም ነው ልብ የሚሰብረው። ምክንያቱም መላመድ መጥፎ ነው እና ያው አላህ ፍቅራችሁን እስከ መጨረሻው ያደርግላችሁ እላለሁ። እናንተም ደግሞ መልካም ምኞታችሁን በ comment ያስቀምጡላቸው፣ ምክር ምከሯቸው። ምክንያቱም እነዚህ ልጆች በአሁኑ ሰዓት ላይ ፍቅር ላይ ናቸው። እውነት የሚሆን ውሸት አለው አለም ግን አሁን ላይ ማንኛውንም ነገር ላይሰሙ ይችላሉ። ግን ያው ሀሳብ አስተያየት፣ ምክር ቢጤ በመክሯቸው መልካም ነው። ምክንያቱም ሃይማኖት እንደዚህ ተለያይቶ አያስኬድም እንደዚህ ማለት ነው እንደኔ። እና አላህ የሁላችንን መጨረሻ ያሳምርልን። በተረፈ ደግሞ ጓደኛቸውም ደግሞ በጣም ልትመሰገን ይገባታል። አብረው እንዲቀጥሉ በማድረጓ በጣም ነው ደስ የሚለው ማለት ነው። እንዲህ አይነት ጓደኛ ያሳጣን። በሌላ ቦታ ስንሄድ ደግሞ እንደምታዩት በተለይ ዩቱብ ላይ በሰው ህይወት ትዳር እንዳላቸው እያወቁ በሰው ህይወት ላይ መጥተው ጣልቃ ገብተው የሚለያዩ ሰዎች በዝተዋል በአሁኑ ሰዓት ላይ ማለት ነው። ይቺ ግን ያው እንዳይለያዩባት በአንድ እንዲቀጥሉ የበኩሏን ተወጥታለች ማለት ነው። እናንተም ደግሞ ለወደፊቱ ህይወታችሁን አስተካክላችሁ እስከ መጨረሻው ብታደርጉ ደስ ይላል። እንግዲህ እንደምታዩቸው ሁለታቸው በደስታ ፍንድቅ ብለዋል ማለት ነው። ምክንያቱም በቃ አብረው እንዲቀጥሉ ስለተፈቀደላቸው ማለት ነው። እንግዲህ በነካጃችሁ ደግሞ ሃይማኖታችሁን ማስተካከሉ ማለት ነው። እና ውዶችዬ ሁላችሁም አብራችሁን ስለቆያችሁ ከልብ ነው የማመሰግነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለቻናል አዲስ የሆናችሁ ደግሞ ቤተሰብ አድርጉ፣ በቅንነት አበረታቱኝ። ኢንሻአላህ ለወደፊቱ ሀገር ገብተን እንሰራበታለን፣ ጥሩ ጥሩ ስራዎችን እናቀርባለን። ኢንሻአላህ አላህ ሀገራችንን ሰላም አድርጎልን የተቸገሩትን የተጎዱትን እንደዚህ የምንረዳ ወይም ደግሞ ለሚዲያ እያወጣን ብዙ ስራ እንሰራበታለን ኢንሻአላህ ካለ ሀገር ማለት ነው። አላህ ደግሞ በመልካም ስራ እንድንሰራበት ሁላችሁም ዱዓ አድርጉልኝ። መልካም ስራ የመስራት ፍላጎት አለኝ። አላህ መጨረሻችን የሁላችንም ያሳምርልን እና ሁላችሁንም አብራችሁ ስለቆያችሁ ከልብ ነው የማመሰግነው። Like share እያደረጋችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።